የከሸፈው የህወሓት ኢሳያስን የመግደል ሴራ የተደረገው ግን ድንቅ የስለላ ጥበብ ነው። ኬጂቢ ወይም ሲአይኤ ሰርቶት የማያውቀው የዘመናችን ድንቅ የስለላ ጥበብ ማለት ይሄ ነው። መቼም አሁን ባለንበት ወቅት ይሄ ተደረገ ወይም ይሄ ሊደረግ ነበር ብንባል የምናምነውም የማናምነውም ነገር ይኖራል። በዚህ ዝግጅት የቀረበው ድርጊት የተደረገ የሆነ የተፈጸመ ነው ብሎ ለማመን ከባድ ነው። ድርጊቱ የተከናወነው በህወሓት ሲሆን የከሸፈው ደግሞ በራሱ በኢሳያስ ታማኝ መሪ እና በኢትዮጵያ መሪዎች ትብብር እንደሆነ የተፈጸመው ታሪክ ይነግረናል። በእርግጥ ህወሓት አሁን ባለበት አጣብቂኝ ውስጥ ሆኖ የማይፈጽመው ድርጊት አይኖርም። የስልጣን ጊዜውን ከቻለ በክልል ከተሳካለት ደግሞ በፌዴራል ደረጃ ለመመለስ የማይፈነቅለው ድንጋይ የለም። ለዚህ ዓላማው ደግሞ ወዳጁንም ጠላቱንም ያምናል። በዚህ ድርጊቱም የራሱን ጉድጓድ ራሱ እየቆፈረ ይገኛል። ሰሞኑን ከኤርትራው ፕሬዝዳንት ግድያ ጋር በተያያዘ ወሬው ከየት መጣ? ማን አስወራው? ድርጊቱንስ በመፈጸምና በማስፈጸሙ ሂደት ሚና እስከምን ድረስ ነበር? ወዘተ በርካታ ጥያቄዎች ቢኖሩም መልሱ አንድና አንድ ነው። ግድያውን ያሴረችው ህወሓት ነበረች። ሰላም ጤና ይስጥልኝ የተከበራችሁ የመንጎል ቤተሰቦች፣ ዛሬ በፕሬዝዳንት ኢሳያስ አፈወርቂ ላይ ሊደረግ የነበረውን የሞት ሴራ በተመለከተ ዝርዝር ድብቅ የወጣ ሚስጥር ይዘንላችሁ ብቅ ብለናል። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። መንጎል ቲዩብን subscribe በማድረግ ይከታተሉ። አዳዲስ ትኩስና ፈጣን መረጃዎች ወደ እርሶ ይደርሳሉ። መንጎል ቲዩብ ይቀጥላል። የኢሳያስን የግድያ ድርጊቱን አፈጻጸም ከመወጠን ጀምሮ ሁኔታውን በመከታተል እንዳሰቡት የግድያው ሴራ ከተሳካ ለሕዝባቸው የምስራች ለመንገር በማሰፍሰፍ ሲጠባበቁ የነበረ ሲሆን ከሁሉም በላይ የሚገርመው ለዚህ የግድያ ወንጀል አስፈጻሚዎች 20 ሚሊዮን ዶላር የመክፈላቸው ጉዳይ ነው። በመሰረቱ ህወሓቶች የገንዘብ ችግር የለባቸውም። ምክንያቱም ደግሞ ለ27 ዓመታት የዘረፉት የማይነቃነቅ የገንዘብ ክምችት አላቸውና። ግን ምን ነው ይህን ያህል ብር ለግድያው ከማውጣት ይልቅ ለትግራይ ህዝብ ልማት ቢያውሉት ምን ነበር በሚል ያስቆጫል። እዚህ ላይ ነው ጉዱ። ስማ የትግራይ ህዝብ፣ ይህንን ጉድ ማለት አሁን ነው። ኢሳያስን ለመግደል ብር መመደብ፣ ሚሊዮን ብር መመደብ እብደት ነው ወይስ ምን ይሉታል? ወትሮም ቢሆን ይህንን ሐሳብ ህወሓት እንጂ የትግራይ ንጹህ ህዝብ ሊፈጽመው ቀርቶ እንደማያስበው ይታወቃል። ምክንያቱም የትግራይ ህዝብ ሌላ፣ ህወሓት ሌላ ነውና። የሚገርመው ግን ህወሓት ቁማሩን መበላቷ ነው። ከገንዘቡም አልሆነች፣ ብሩን ከፈለች፣ እናም ከሰረች። ኢሳያስም አልሞተም። ይኸው ኢትዮጵያ ለጉብኝት ገብቶ ያለመሞቱን ዜና ለህወሓቶች ነገራቸው። እውነት ነው ወይስ ህልም ያስብላል? እውነት ነው ያላችሁ እመኑ፣ ህልም ነው የምትሉ ደግሞ እንድታስፈቱት ያገኘሁትን የግድያ ዝርዝር ሚስጥር እንዲህ አቅርቤዋለሁ። መረጃው ከሰበርም በላይ ነው። ገራሚ ነገር ነው። ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት ህወሓትን ተጫወቱበት ይላል። ነገሩ እንዲህ ነው። የተቀናጀው የሁለቱ አገራት የደህንነት ተቋም ህወሓት ፕሬዝዳንት ኢሳያስ አፈወርቂን ለማስገደል ፍላጎት እንዳላት ይደርሱበታል። ከዛም ራሷ በማሰችው ጉድጓድ ሊከቷት ሐሳብ ተቀየሰ። ኢትዮጵያና ኤርትራ።
ህወሓት ወያኔ ወደ መሃል አገር ወደ 4 ኪሎ ስልጣን ላይ መምጣት እንደማትችል ከተረዳችው ሰንብታለችና መፍትሄ እያፈላለገች ባለችበት ሁኔታ አይኗን ኤርትራ ላይ ጣለች። የኤርትራ ህዝብ ይቅር ይለኛል፣ ትግራይና ኤርትራ ወንድማማች ህዝብ ነው፣ እንቅፋቱ ኢሳያስ ነው ብላ ስለምታስብ ኤርትራ ላይ እንደ መዥገር ለመጣበቅ ስታልም እንደከረመች የአደባባይ ሚስጥር ነው።
ሐቁ ግን ሌላ ነው። ኢሳያስ አፈወርቂ ወዲ አፎም አንድም ቀን ለትግራይ ህዝብ ክፉ አስቦ አያውቅም። በእርግጥ ለህወሓት ያለው ጥላቻ ከባድ ነው። ምክንያቱም ከሃዲዎች ስለሆኑ። ለኢሳያስ የትግራይ ህዝብና ህወሓት ይለያያሉ። የትግራይ ህዝብ ምንጊዜም ንጹህ ህዝብ ነውና። ጌታቸው አሰፋና ኤርትራ ፍጹም የማይዋደዱ እንደ ባላንጣ የሚተያዩ ጽንፎች ናቸው። እሱ ጌታቸው አሰፋ በኢትዮ ኤርትራ ጦርነት ዋዜማም ሆነ ከጦርነቱ በኋላ በተደጋጋሚ ሀገረ ኤርትራንና ፕሬዝዳንት ኢሳያስን ለመተናከስ እንደሚጥር የታወቀ ሀቅ ነው። ለዚህ ምስክርም ኤርትራ ጄኔቫ ላይ ስሙን አንስታ በመጥቀስ አይኑን ከኤርትራ ላይ እንዲያነሳ ያስጠነቀቀችበትን ጊዜ ማስታወስ ይበቃል።
ፕሬዝዳንት ኢሳያስ አፈወርቂም ቀጥታ ወደ ዶክተር አብይ አህመድ ደውለው ተነጋገሩ። መፍትሄው ላይም በሚስጥር መከሩ። እንዴት ህወሓትን እጃቸው ላይ እንደሚያስገቧት ተመካከሩ። ከዛም እንዲህ ሆነ።
እሱ ጌታቸው አሰፋ በኢትዮጵያ መንግስት የፍርድ ትዕዛዝ ወጥቶበት ተፈላጊ ሆኖ እያለ ራሱን ደብቆ ዛሬም የተንኮል እጆቹን ይዘረጋል።
የአቶ ኢሳያስ የቅርብ ሰው ይህንን mission ሊወጣ እንደሚችል ለህወሓት ስራ አስፈጻሚ ኮሚቴ አሳወቀ። Mission ኑን ከሚያስፈጽመው ሰው ጋር ቅድመ ክፍያ 10 ሚሊዮን ዶላር መክፈል እንዳለባቸው ተነጋግረው ተስማሙ። በዚህም ከኤፈርት ካዝና ወይም ከትግራይ ህዝብ ጉሮሮ ላይ ለፕሬዝዳንቱ ግድያ 10 ሚሊዮን ዶላር ቅድሚያ ክፍያ ተፈጸመ። Mission ኑም ቀጠለ። በ mission ኑ መሰረት ፕሬዝዳንት ኢሳያስ በ emergency ወደ ሳውዲ እንደተጓዙና የተሳካ ግድያ እንደተፈጸመባቸው የኤርትራውና የኢትዮጵያው ድብቅ የ mission ፈጻሚ ቡድን መረጃውን ለጌታቸው አሰፋ አቀበለ። እንደተባለውም ኢሳያስ አልተመለሱም። የሆስፒታሉ የመረጃ ቋትም ፕሬዝዳንቱ ኮማ ላይ መሆናቸውንና በአእምሯቸው የፈሰሰው ደም ወደ ሙታን ዓለም የሚሸኛቸው እንደሆነ አስረግጦ አስነበበ። ህወሓትን ይበልጥ ለማሳመን አስመራ ላይ ለየት ያለ የሰራዊት እንቅስቃሴዎች እንዲታይ ተደርጓል። አንዲት የሳውዲ አየር ኃይል የጦር አውሮፕላን በሌሊት አስመራ አውሮፕላን ማረፊያ ደረሰች። በከፍተኛ የወታደሮች እንቅስቃሴ የታጀበው ከዚች አውሮፕላን የወረደው ሚስጥር ነበር። ይህ ሚስጥር ምን እንደሆነ በቅርበት የሚያውቁት የጌታቸው አሰፋ የኤርትራው mission ፈጻሚዎች ብቻ ሲሆኑ መረጃውን ወደ ህወሓት ዋና ጽሕፈት ቤት ሐውልቲ ያቀብሉ ነበር። ሚስጥሩም የኢሳያስ ሬሳ እንደመጣ የሚነግር ነበር። በዚህ መሃል
ዲጂታል ወያኔ ሚስጥራዊ መረጃ አገኘው ብሎ ማሳወቃቸው ዋቢ ምስክር ነው።
የደህንነት ሹሙ ኮሎኔል ሰምዖን በኩረ ድንግል፣ የፕሬዝዳንቱ አማካሪ አቶ የማነ ገብረአብ ነበሩ። ጠቅላዩ 2 ቀን ሚስጥራዊ ቆይታ አደረጉ። ይህ ለህወሓት እውነት ከእውነትም በላይ እውነት መስሎ ታያት። የኤርትራው የጌታቸው አሰፋ ክንፍም ዶክተር አብይ የቀብር አስፈጻሚ መሆናቸውንና ቀጣዩ የኤርትራ ጊዜያዊ መሪ አቶ ወልደ ሚካኤል አብርሃ እንደሆኑ ተወራ።
መወራትም ብቻ አይደለም፣ በፌስቡክ ገጾቻቸው ላይ ተለጠፉ።
የፕሬዝዳንቱ አማካሪ የኢሳያስ ልጅ አብርሃምን ቀጣዩ መሪ ለማድረግ ያደረጉት ሙከራ ጄኔራል ፊሊጶስና መከላከያው እንዳልተቀበሉትና የጠቅላዩ ሙከራ እንደከሸፈም ሆን ተብሎ ተነገረ። ህወሓትም አመነች። የኤርትራ የግምጃ ቤት ኃላፊ አቶ ሀጎስ ገብረ ሕይወት ሀጎስ ኪሻ እና የፕሬዝዳንቱ ልጅ አብርሃም ኢሳያስ የቁም እስረኞች እንደተደረጉ መረጃው ወደ መቀሌ ይደርሳል። በዚህ የተደሰቱት ህወሓቶች ቀሪውን 10 ሚሊዮን ዶላር ለ mission ፈጻሚ ቡድን ክፍያው እንዲፈጸም ይደረጋል። ህወሓትም በቢሮዋ ኮሮናን ሳትፈራ ትልቅ ዳንኪራ አካሄደች።
ወያኔ ብላ ለሰየመቻቸው የሚዲያ ጡረተኞችም ይህንን ታላቅ የምስራች ሹክ አለቻቸው። ይህ በመቀሌ ዩኒቨርሲቲ ዋና መቀመጫውን ያደረገው ዲጂታል የፕሮፓጋንዳ ቡድን የህወሓት የቀኝ እጅ እንደሆነ ይነገራል። በትግራይ ተወላጆችና በኤርትራውያን ብዙ ተከታይ አለው ተብሎ በሚታመነው ብርሃነ ሀጎስ ልፍዓተይ ተስፋ በሚባለው ብሎገራቸው አድርገው የኢሳያስን የሞት ዜና ለፌስቡኩ ዓለም መረጃውን ይፋ አደረጉት። ዲጂታል የተባለው ስብስብም በቅጽበት ይህንን መረጃ በሚሊዮኖች አባዝቶ በሚዲያው ተቀባበለው። በኤርትራ ወገን ይህንን ማስተባበል የቻለ አንድም አካል አልነበረም። እውነትም የኤርትራው የነጻነት ዋርካ ሳይወድቁ አይቀርም ተባለ። የነገሩ እውነት መምሰል አይደለም ህወሓትን ምዕራባውያኑን በማሳመኑ የምዕራባውያን ዲፕሎማቶችም አባሎቻቸውን ከኤርትራ ማስወጣታቸው በይፋዊ ድረገጾቻቸው ላይ ገለጹ። ኤርትራ ከፕሬዝዳንቱ በኋላ የጦርነት አውድማ ትሆናለች የሚል ስጋት በብዙዎች ዘንድ ጥላውን አጥልቷል። የትግራይ ሚዲያዎችም ስለ ኤርትራ ቀጣይ እጣ ፈንታ ይወያዩ ገቡ። በአሜሪካን ሀገር በሚገኘው ሌላው ትግራይ ሚዲያ ሃውስ በተባለው ሚዲያቸው ሰፊ ሽፋን እንዲሰጠውና የኤርትራውያን የዳያስፖራ ማህበረሰብ እንዲያውቀው ለማድረግ ተሞከረ። ይህንንም መልካም አጋጣሚም የትግራይ መንግስት በጥብቅ እየተከታተለው መሆኑን ደጋግመው ገለጹ። ጌታቸው አሰፋ የመሩት mission በድል ተጠናቆ የፕሬዝዳንቱ ይፋዊ ሞትና የቀብር ስነስርዓት ይጠበቅ ጀመር። ይህ የህወሓትና የጌታቸው አሰፋ የ mission ጉዳይ ዝርዝር ሂደት ሲሆን በኤርትራው በኩል በራሳቸው በኤርትራውያንና በኢትዮጵያውያን ሚስጥራዊ ቡድን ያለው ሂደት ደግሞ ከዚህ እንደሚከተለው ነው። በስውር የጌታቸው አሰፋን mission ፈጻሚ ቡድንን ይመሩት የነበረው የጌታቸው አሰፋን መርዝ በማምከን የተካኑት የኤርትራው የደህንነት ሹም ኮሎኔል ሰምዖን ናቸው። ህወሓት ለተሸወደችበትና የሐሰት ግድያ ለሆነው ሴራ ቅድመ ክፍያ ብለው 10 ሚሊዮን ዶላር ተቀብለዋል። ከፕሬዝዳንቱ እና ከጠቅላዩ ጋር በተደረሰው ስምምነት መሰረትም ፕሬዝዳንቱ ገደም ተብሎ ወደሚጠራውና እዚያው ኤርትራ ውስጥ ወደሚገኘው የመከላከያ ሆስፒታል እንዲወሰዱ ከዚያም ወደ ሳውዲ እንዲገቡ ተደረገ። በዚህ ጊዜ በህወሓት ቤት የህልም ደስታ ይጠበቅ ነበር። ለዚህ mission የሳውዲ ደህንነት ቢሮ ተባባሪ እንደነበር ልብ ማለት ያስፈልጋል። ይህ በጥብቅ የሚያዘው የሳውዲ ሆስፒታል መረጃም በህወሓት ዓይንና ጆሮ ሆን ተብሎ እንዲደርስ ተደርጓል። አገረ ኤርትራን ከነጻነት ትግል አጋማሽ ጀምሮ እስከዚህ ቀን ሲመሯት የነበሩት ታጋዩና ቆፍጣናው ፕሬዝዳንት አርፈዋል። ውስጡን የሚያውቀው ብቻ ያውቀዋል። ህወሓትም መበላቷን አላወቀችም። ለዚህም መቀሌ ላይ ዳንኪራ፣ አስመራ ላይ ደግሞ ሐዘን አጥልቷል። ህወሓትም በደስታ ብዛት ቀሪውን ክፍያ ለመፈጸም አላቅማማችም። ከትግራይ ህዝብ ጉሮሮ ላይ ቀምታ 10 ሚሊዮን ዶላር ከፈለች። ከዛም በጎርጎሮሳውያን ቀመር የቀን አቆጣጠር ኤርትራ በምትጠቀምበት ማለት ነው ግንቦት 3 2020 ግን ለህወሓት አስከፊ መርዶ ደረሳት። ሟቹ ፕሬዝዳንት ከሙታን ተነስተው አዲስ አበባ ተከሰቱ። ይህንን ማመን አልቻሉም። አቶ ጌታቸው አሰፋን በድንጋጤ በንዴት ለጊዜው አይደር ሆስፒታል ገብተው ነበር። እንዴት አይታመሙ? ዶክተር አብይና ኢሳያስ አፈወርቂም አንድም ክላሽ ሳይተኩሱ ህወሓት ቀድሞ ከሰረቀው ገንዘብ 20 ሚሊዮን ዶላር በሚገርም የደህንነት ጥበብ ወያኔን ቁማር በሏት። እንግዲህ ይህ ነው እውነታው። ህልም ነው የምትሉት ፍቱት፣ እውነትነቱን የምትቀበሉት አስተያየታችሁን ስጡን። እውነት ባይሆን እንኳን የህወሓት ሴራ መቼም የማይቆምና እንኳን በገንዘብ በሰው ህይወትም ቁማር የሚጫወት ስለሆነ አይገርምም ልንል እንችላለን። የደስደሱም በአዲስ አበባ ተፈጸመ። የቀድሞውን ጠቅላይ ኃይለማርያም ደሳለኝን ጨምሮ ታላቅ የምሳ ግብዣ በፕሬዝዳንት ሳህለወርቅ ዘውዴ ተደገሰ። ወዲ አፎምና ዶክተር አብይ እየተጎራረሱ ህወሓት በቴሌቪዥን መስኮት ተመለከተቻቸው።
ከንዴታቸውም የተነሳ ህወሓቶች ምርጫውን እናካሂዳለን ብለው ማምሻውን መግለጫ ወጡ። ሌላ ብጥብጥ ለማድረግ ወሰኑ። ባይሳካላቸውም የተደረገው ግን ድንቅ የስለላ ጥበብ ነው። ኬጂቢ ወይም ሲአይኤ ሰርቶት የማያውቀው የዘመናችን ድንቅ የስለላ ጥበብ ማለት ይሄ ነው።
የተከበራችሁ የመንጎል ቤተሰቦች፣ የጽሑፉን መነሻ መረጃውን ከህዝባዊ ሻዕቢያ ድረገጽና ከሌሎች ታማኝ ምንጮች ተጠቀምን።
Subscribe Mangol Tube.